ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ የልብ ትርታችን ወደ ሆነው ወደ አባይ ጉዳይ ልንወስዳችሁ ነው። እንግዲህ ከተማችን ውስጥ፣ ሀገራችን ውስጥ በዚህ ጊዜ ትልልቅ ሁለት ጉዳዮች አሉን። አንደኛው ዓለም አቀፍ ይዘት ያለው ኮሮና ነው። ሌላው ደግሞ ሀገራዊ ይዘት ያለው የልብ ትርታችን እንዳልኳችሁ የአባይ ወይም ደግሞ የህዳሴ ግድብ ትዝታ፣ የህዳሴ ግድብ ትርታ ነው የሁላችንም ሀሳብ ስለሆነ የህዳሴ ግድብን ሀሳብ ይዘን የህዳሴ ግድብን አንዳንድ መረጃዎችን እንዲያቀብለን በቀጥታ በስካይፒ ወደ አሜሪካ ቨርጂኒያ ልናቀና ነው። አሜሪካ ቨርጂኒያ ማንን ይዛ መጣች ጸጊ?
አዎ፣ በተለይም አንድ ሰሞን የድርድሩ ወቅት በተለያዩ ዓለም አቀፍ ሚዲያዎች ላይ ኢትዮጵያን በመወገን በጣም በከፍተኛ ሁኔታ ክርክር ሲያደርግ ነበረ። ብዙ ሀሳቦችን እናነሳለን ከኦማር ረዲ ጋር። ዓለም አቀፍ ጋዜጠኛና የአፍሪካ ጉዳዮች commentator ነው። ኦማር፣ እንዴት ነህ? በኮቪድ ዘመን እንዴት ነህ?
እንደምን ናችሁ? ታዲያስ ደህና ናችሁ ወይ? ኢቢኤስ በኮቪድ ዘመን እንግዲህ ይኸው ቤት ተከተን ቁጭ ብለናል። ትንሽ እንደ መቅላት እያለኝ ነው መሰለኝ ብዙ ቀናት ቤት በመቆየቴ። ያው አሜሪካ እንግዲህ ከባድ ነው እንደሰማችሁት፣ ግን እኛ አካባቢ ከሌላው አካባቢ ከኒውዮርክ እና ከተለያዩ አካባቢዎች በተነጻጻሪ የተሻለ ነው። ቀደም ብለን ደግነቱ መጠንቀቅም ስለቻልን እኛ በግላችን ቤት ሆነን ነው፣ ከ3 ሳምንት 4 ሳምንት በላይ ቤት ሆነን ስለቆየን እንግዲህ ራሳችንን እየጠበቅን ነው። የሚጠበቀውን የሚባለውን የጤና ባለሙያዎች የሚሉትን እያደረግን ራሳችን።
መልካም፣ እንግዲህ ትልቁ ነገር የጤና ባለሙያዎች የሚሉትን ነገር ሰምቶ ራስን መጠበቅ ነው። የእናንተ ተሞክሮ ለእኛም ይጠቅማል፣ እየሰራንበት ነው ብለን እናስባለን። እናመሰግናለን። እንግዲህ ወደ መጀመሪያው ጥያቄያችን እንለፍ። እንግዲህ የህዳሴ ግድብን በተመለከተ በተለይ የግብጽ ሚዲያዎች በከፍተኛ ደረጃ በሚባል ሁኔታ ተግተው እየሰሩበት ነው። ምክንያቱም የተለያዩ controversial የሆኑ ነገሮች እየተከናወኑ ስለሆነ ኢትዮጵያ ላይ ጫና ለማሳደር በከፍተኛ ትጋት እየሰሩ ነው የሚገኙትና የሀገራችን ሚዲያዎች ደግሞ እዚህ ላይ ያላቸው ድርሻ ምን መሆን አለበት ብለህ ታስባለህ? ምንስ ትመክራለህ?
ጥሩ፣ ይሄ በጣም መሰረታዊ ጥያቄ ነው። ይሄ የሀገራችን ሚዲያዎች ብቻቸውን የሚሰሩት ስራ ሳይሆን አንድ ኃላፊነት ያለው አካል ሆኖ የሀገራችን ሚዲያዎች የሚሰሩት ጉዳይ ሆኖ በመንግስትም በኩል በሌሎቻችንም በሌሎች በተለያየ ቦታ በተለያየ ስራ ዘርፍ ውስጥ የምንገኝ ሰዎችም የሚጠበቅብን የምናደርግበት ትልቅ የብሔራዊ ጥቅም ጉዳይ ነው። በመጀመሪያ ደረጃ የሀገራችን ሚዲያዎች ሁልጊዜ ምን እንደምለው በሀገር ውስጥ አድማጭን በተመለከተና ሀገር ውስጥ የሚያስፈልገውን ነገር በአባይም ጉዳይ ሆነ የአባይን ብሶታችንን፣ አስፈላጊነቱን፣ ከህይወታችን ጋር ያለውን ትስስር፣ ቁጭታችንን እና የህዳሴ ግድብን ደግሞ ትልቅነት፣ አስፈላጊነት፣ ፓትሪዮቲዝም የሚሉት ነጮቹ ወይም የብሔራዊ ስሜት በማንሳት ረገድ የሀገር ውስጥ አድማጭን በተመለከተ ጥሩ ስራ ሰርታችኋል። የሀገራችን ሚዲያ በጠቅላላው ይሄ ስራ መቆም አለበት፣ በቂ ነው ብዬ አልልም፣ መጨመር መቀጠል አለበት። ምክንያቱም የአባይ ጉዳይ እኛ እስካለን፣ ኢትዮጵያ ምድር እስካለች ድረስ የሚቀጥል ጉዳይ ነው። የህዳሴ ግድብ አንድ ፕሮጀክት ነው፣ መቀጠል አለበት። ግብጽ ሚዲያዎች የሚያደርጉት ይሄን ነው። በመካከለኛው ምስራቅ ላይ፣ በአፍሪካ ዙሪያ እና በተለይ በምዕራባውያን ዘንድ ባሉ ሚዲያዎች ላይ ገብተው የሚችሉትን ነገር ያደርጋሉ። ባለሙያዎቻቸው የሚችሉትን ያደርጋሉ። ሚዲያዎቻቸው በአጋጣሚ የሆኑ ቋንቋቸው አረብኛ ስለሆነ እነሱ መካከለኛ ምስራቅ በደንብ ይሰማሉ። እኛ ደግሞ አጋጣሚ ቋንቋችን የግላችን የኛ ብቻ ስለሆነ በተጨማሪ ቋንቋዎች መስራት ግድ ይሆንብናል። በተጨማሪ ቋንቋዎች የሚሰሩ ፕሮግራሞች እና content ይዘቶች ለእነዚህ ዓለም አቀፍ አድማጮች ከዓለም አቀፍ ከሌሎች ሚዲያዎች ጋር ተወዳድሮ ሀሳባቸውን አይናቸውን መያዝ የሚችል፣ እይታቸውን ወደ እኛ ሚዲያዎች እንዲያደርጉ የሚችል ጥራት ያለው production መሰራት መቻል አለበት። ብዙ ጊዜ ሳልወስድ በዚሁ ባቆም ይሻለኛል።
ሌላው አሁን በዚህ ሰዓት ሁሉም ነገሮች ቆመዋል እንደሚታወቀው በኮቪድ ምክንያት እና ያው አንተ በቋንቋቸውም ስለሆነ በወቅቱ ውስጥ ትከራከር የነበረው ለኢትዮጵያ በድርድሩ ወቅት ማለት ነው። አሁን በዚህ ሰዓት በግብጽም ሆነ በአሜሪካ እንደው ውስጥ ለውስጥ የሚባሉ ነገሮች ካሉ፣ ምክንያቱም አሁን ኮቪድ ከመጣ በኋላ ግብጽ በኮሮና ቫይረስም በአንዳንድ ተፈጥሮ አደጋዎችም አጣብቂኝ ውስጥ ነች ያለችው እና በዚህ ምክንያት ትንሽ ተገቶ ሊሆን ይችላል የድርድሩ ጉዳይ። ግን ውስጥ ለውስጥ የሚወጡ መረጃዎች ካሉ ምናልባት የምታውቀው ነገር ካለ ብታጋራን ብለን ነው።
ጥሩ፣ ሁለት ነገሮች አሉ እንግዲህ እዚህ ጋር። አንደኛ አደራዳሪው አካል የአሜሪካ ወገን አለ። በአሜሪካ ወገን እንዲህ ነው የሚባል አሁን ከኢትዮጵያ ጊዜ እፈልጋለሁ፣ በዚህ ሰዓት ይሄንን ስምምነት መፈረም አልችልም፣ ከህዝብ ጋር መወያየት አለብኝ ብላ ከውይይቱ ፈቀቅ ካለችበት ጊዜ ጀምሮ በአሜሪካ ወገን ምንም ነገር ውስጥ ለውስጥ ያለ አልሰማሁም። ነገር ግን እኔ የምገምተው፣ በእኔ ሀሳብ የምረዳው ነገር ምንድን ነው? በአሜሪካ በኩል በዚህ ድርድር ላይ ሲሳተፉ የነበሩ አደራዳሪ ታዛቢ ሆነው የቀረቡ ሰዎች የሰሩት ፖለቲካዊና ዲፕሎማሲያዊ ስህተት እየተገነዘቡ የመጡ ይመስለኛል። ከኢትዮጵያውያን በኩል በተለይ የመጣው ምላሽ ምንድን ነው? ይሄ ጉዳይ የእነሱ ክብደቱን መጀመሪያ የተረዱት አልመሰለኝም። እንደ ቀላል አንድ አፍሪካዊ ሀገር ነው፣ በቃ ምንድን ነው፣ ውሃ ነው፣ ወንዝ ነው፣ ግድቡን ማስተካከል የሚጠበቅባቸውን ያስተካክላሉ ብለው በፕሬዚደንት ትራምፕ ባህሪ ካየነው ነገሮችን ዝም ብሎ አቅልሎ ላይ ላዩን የመሄድ አይነት እንትን አለ፣ አመለካከት አለ። በዛ አይነት አመለካከት ላይ ማስተካከል ያለባቸውን ነገር ማስተካከል እንዳለባቸው እና በተለይም ደግሞ ይሄ የጦርነት ነጋሪት መጎሰም ሲጀመር በሁለቱ ሀገራት በግብፅና በኢትዮጵያ መካከል የውሃ ጦርነት ሊነሳ ይችላል የሚል የሚዲያ ሽፋኖች እየመጡ ሲመጡ የአሜሪካ በ strategically ካሰብን ግብፅና ኢትዮጵያ በዚህ አካባቢ በመካከለኛው ምስራቅና በአፍሪካ ቀንድ አካባቢ ያሏት ሁለት ታላላቅ አጋሮቿ ናቸው ግብፅና ኢትዮጵያ። እነዚህ ሁለት ታላላቅ አጋሮቿ ወደ ጦርነት ሲገቡ ዝም ብላ አታይ። ይሄ የጥቅም ጉዳይ ነው። የአሜሪካ ጥቅም ከአባይ ጋር በተያያዘ ይሄ ነው እንጂ ከወንዙ ከግድቡም ጋር ምንም ጥቅም የላቸውም፣ ብሔራዊ ጥቅም የላቸውም። የእነሱ ጥቅም ይሄ እነዚህ ስትራቴጂካዊ አጋሮቻቸው ጋር ያለ ግንኙነት ነው። ስለዚህ ወደዛ እንዳይኬድ የማድረግ የሚችሉትን ነገር ማድረግ ላይ የተወጠሩ ወይም ያተኮሩ ይመስለኛል። ከኮሮና ባሻገር እነሱም ሀሳባቸው ሙሉ በሙሉ በኮሮና ተወስዷል። ምክንያቱም አንደኛው የኮሮና ተጠቂ አሁን በቁጥር አንድ የኮሮና ተጠቂ በዓለም ላይ አሜሪካ ነች። በግብፅ ወገን ስንመጣ እንዳልሽው የኮሮና ጉዳይ ሁሉንም ሀገራት ከመደበኛ ጉዟቸው ከመደበኛ ጉዳዮቻቸው ወደ ጎን አደናቅፏል። በግብፅም በኩል ይሄ ተመሳሳይ እንደሚሆን እገነዘባለሁ። ነገር ግን የእንትንን ጉዳይ የአባይን በተለይ የህዳሴ ግድብን ጉዳይ አልተዉትም።
ኡመር፣ ጥሩ ነገሮች ነው ያነሳው። እንግዲህ እንደ አባባል ጦር ከፈታው ወሬ ፈታው ይባላል አይደል? የሚዲያ ጉልበቱን የምታይበት ነው እና የግብፅም ትልቁ ትልቁ እንቅስቃሴዋ ይሄ ነው። ኮሮናም ይምጣ ምንም ይምጣ ትልቁን አጀንዳ አድርጋ የምትንቀሳቀሰው የአባይ ጉዳዩ ላይ ነው። እስትንፋሴ ነው ብላ የምትናገረው ነገር ነው። የእኛም ጉዳይ አንዱ ትልቁ ጉዳያችን እሱ ስለሆነ ሳናሰልስ እዛ ላይ መስራት አለብን ብዬ አስባለሁ። ቅድም ያነሳው ነገር አለ። ትልቁ ጉዳይ የቋንቋ ጉዳይ ይመስለኛል። እኛ ለምንድን ነው በዓለም አቀፍ ደረጃ ስለ አባይ የእኛን ተውት ወይም ደግሞ የእኛን እምነቶች አባይ ላይ ያለን አቋማችንን ለዓለም ማዳረስ ያልቻልንበት አንዱ እጥረታችን ቋንቋ ነው። የቋንቋ እጥረት ነው። የቋንቋ እጥረት ስል ምን ማለት ነው? አንተ እንኳን በአረብኛ ቋንቋ ያንን ቋንቋ ስለምትችል፣ ፍላጎቱም ደግሞ ስላለ፣ ሙያም ስለሚያስገድድህ፣ ሀገርም ደግሞ ስለምታስገድድህ ይህን ያህል ክርክር በግልህ አድርገሃል። ሌሎች አማራጮች ምን ታያለህ? እንደ ኢትዮጵያ ውስጥ ሆነን ስናየው ደግሞ በየትኞቹ outlet ኦች ብንጠቀም በቋንቋ ደረጃ ወይም ደግሞ በሚዲያ ደረጃ ዓለምን መድረስ እንችላለን፣ ሀሳባችን መድረስ እንችላለን ብለህ የምታስባቸው outlet ኦች ካሉ የምትመክረን፣ እሱ ላይ ሀሳብ ብትሰጠን ደስ ይለኛል ከሙያ አንጻር።
ጥሩ፣ ያው የኔን በተመለከተ እኔ አረብኛ ቋንቋ እረዳለሁ።
ሀሳብ ለመግለጽ ግን የምጠቀመው በእንግሊዝኛ ነው እና አብዛኛዎቹ የኔ ያደረኳቸው ውይይቶች እኔ በእንግሊዝኛ እየተናገርኩኝ ቀጥታ በአረብኛ እዛው ሲተላለፍ live እየተተረጎመ ነው የሚቀርበው። ስለዚህ በእንግሊዝኛ የምችለውን ያክል ውይይቶች አደርጋለሁ። እሱን ግልጽ ለማድረግ ብዬ ነው። ከዛ ውጪ በቋንቋ ረገድ ምን ምን መደረግ አለበት ላልከው ሁለት ነገሮች የሚያስፈልጉ ይመስለኛል። የመጀመሪያው የኢትዮጵያ መንግስት already እየሰራው አሁንም እየሰራው ያለው ነገር በአባይና በህዳሴ ግድብ ዙሪያ public diplomacy የዲፕሎማሲው አንድ አካል አድርጎ public diplomacy ይጠቀማል። Public diplomacy ው ላይ የሚጠቀምበትን መንገድ ትንሽ መቀየር፣ reorient ማድረግ ያስፈልጋል ብዬ አስባለሁ። Approach ኡ የአባይን ጉዳይ በሚመለከት መካከለኛው ምስራቅ አካባቢ ያሉ ሀገራትን፣ የግብፅ ህዝብን፣ የግብፅ ሚዲያዎችን መድረስ ሲፈለግ ያንን አካባቢ ቋንቋውን የሚችሉ፣ አረብኛ ቋንቋ፣ የባህላዊና ሃይማኖታዊ ዳራውን background ኡን በደንብ መገንዘብ የሚችሉና ያንን ተንተርሰው ያንን ጉዳይ በዛ ላይ ተንተርሰው ሀሳባቸውን ማስተላለፍ የሚችሉ፣ የሰዎቹን ሳይኮሎጂ መረዳት የሚችሉ ኢትዮጵያውያንን በደንብ ማካተት አለበት። Simply የፓርላማ አባላት ስለሆኑ ወይም ታዋቂ ሰዎች ስለሆኑ ወይ አርቲስቶች ስለሆኑ ብቻ ማድረግ ለውጭ ዲፕሎማሲ ይሰራል ብዬ አላምንም። ለየአካባቢው የየአካባቢውን ሁኔታ በደንብ የሚገነዘቡ፣ የልብ ትርታውን የዛን አካባቢ የልብ ትርታ የሚያውቁ ሰዎችን በደንብ ማካተትና ይሄንን ግምት ውስጥ መክተት ያስፈልጋል። ሁለተኛው የመገናኛ ብዙሃን ላይ ያነሳኸው ነጥብ አሁን ለረጅም ጊዜ ስትራቴጂው እንዳልኩት ቅድም የሚያስፈልግ ሆኖ፣ ተቋሙና ስትራቴጂው የሚያስፈልግ ሆኖ፣ አሁን ማድረግ የሚቻለው ኢትዮጵያ ውስጥ ብዙ የውጭ መገናኛ ብዙሃን አሉ። አብዛኛዎቹ የአውሮፓ እና የምዕራባውያን መገናኛ ብዙሃን ወኪሎቻቸው አሉ። እኔ ለምሳሌ የስፔን ዜና አገልግሎት ወኪል ነበርኩኝ ላለፉት 10 ዓመታት አዲስ አበባ እዚህ እስከምመጣ ድረስ። የተለያዩ ዓለም አቀፍ መገናኛ ብዙሃን አልጀዚራ፣ ቢቢሲን ጨምሮ መካከለኛው ምስራቅ ውስጥ ያሉ መገናኛ ብዙሃን ጨምሮ አሉ። እነዚህን የሚዲያ ወኪሎች በየሆነ ጊዜ በወርም ሊሆን ይችላል፣ በ15 ቀን ሊሆን ይችላል፣ የህዳሴ ግድብን በተመለከተ፣ የኢትዮጵያ አቋምን በተመለከተ እየጠሩ መግለጫ መስጠት፣ በተጠናና በተዘጋጀ መንገድ የኢትዮጵያን መልእክት ማስተላለፍ ያስፈልጋል። የሀገር ውስጥ መገናኛ ብዙሃን የአረብኛ ቋንቋ ላይ ብዙ መስራት አለባቸው ብዬ አስባለሁ። የግብፅና የሱዳንም እንዲሁ የመካከለኛው ምስራቅ አድማጮችን ለመድረስ የአረብኛ ቋንቋ ላይ ለሀገር ውስጥ አድማጭ የሚሆን አይነት content ሳይሆን ለእነዚህ አካባቢዎች የሚሆን content አዘጋጅተው በዚህ በሳተላይት ቴሌቪዥን ዘመን የትም ቦታ ይደርሳሉ። እንዲደመጡና እንዲታዩ ማድረግ ብቻ የሚያስችል content ነው የሚያስፈልገው። ስለዚህ ወደዛ ማተኮር ያስፈልጋል ብዬ አስባለሁ።
ቋሚ አጀንዳ መኖር አለበት ማለት ነው በዚህ ጉዳይ።
ሀቅ ነው።
ጥሩ፣ እንግዲህ ኦማር ጥሩ ነገር ያነሳን ይመስለኛል። በኮቪድ ዘመን እንግዲህ አሜሪካም ግብፅም ለጊዜው ድርድሩን ወደ ጎን አድርገው በዚህ በኮሮና ምክንያት ውጥረት ውስጥ ቢሆኑም ግብጽ ያው አሁንም ቢሆን ስራዋን አላቆመችም። ጥሩ ነገር ነው ያነሳ ነው። እኛም ከዚህ ጋር በተያያዘ የማይቆም አጀንዳ ሊኖረን ይገባል የሚል አቋም የያዝን ይመስለኛል። ጥሩ ውይይት ነው ያደረግነው። እንግዲህ ሌሎች አዳዲስ ነገሮች ሲመጡ በቀጣይ የምንገናኝ ነው የሚሆነው። አሁን ግን ለጊዜው ከኛ ጋር ስላደረከው ቆይታ በጣም አድርገን እናመሰግናለን። ዓለም አቀፍ ጋዜጠኛና የአፍሪካ ጉዳዮች commentator ኦማር ሬዲ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ኢቢኤስ እንግዲህ በርቱ። እኛም በእኛ በኩል የሚጠበቀውን ማድረጌን እቀጥላለሁ።
እኛም በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።
በቀጣይ በቅዳሜን ከሰዓት።